አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ፣ ቁርአንን በቀላሉ ለማንበብ ይፈልጋሉ? እንግዲያውስ ቁርአንን ለማንበብ መጀመር ያለብን ከ28ቱ የአረበኛ ፊደል ነውና በዚህ ቪዲዮ 28ቱን የአረብኛ ፊደል እንመለከታለን። አብራችሁን ቆዩ። ቻናላችንን subscribe፣ ቪዲዮ like እያደረጉ አብረውን ይቆዩ። Share ማድረግም አይርሱ። ይህ ኡመር ኦንላይን የቁርአን ትምህርት ቤት ነው። አሊፍ አሊፍ፣ ሐምዛ ሐምዛ፣ ባ ባ፣ ታ ታ፣ ሳ። እዚህ ጋር ያጀማ ሳ ሳይሆን የምንለው የምላሳችንን ጫፍ ከጥርሳችን ጫፍ ጋር በማገናኘት ሳ ነው የምንለው። ጂም ጂም፣ ሃ ሃ ኻ ኻ፣ ዳል ዳል፣ ዛል ዛል፣ ራ ራ፣ ዛይ ዛይ፣ ሲን ሲን፣ ሺን ሺን፣ ሷድ ሷድ፣ ጧ ጧ፣ ዟ፣ ዓይን ገይን፣ ፋ፣ ቃፍ ቃፍ፣ ካፍ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው፣ ያ። መርሐባ። ቀጥለን ያጀማ ፈትሃ ማለት ምን ማለት ነውና በፈትሃ አናባቢ የመጡ የአረበኛ ፊደሎች ምን ተብለው እንደምናነባቸው እናያለን። የአረበኛ አናባቢ ምልክቶች ፈትሃ፣ ከስራ፣ ደማ፣ ፈትሃና አሊፍ፣ ስኩን። አሁን ፈትሃን የምናይበት ሰዓት ነው። አብራችሁን ቆዩ። ፈትሃ ከአረበኛ ፊደል በላይ የምናገኘው የሰረዝ ምልክት ፈትሃ ይባላል። ይህ ምልክት ያለበት የአረበኛ ፊደል በአማርኛ አንደኛ ቤት ድምጽ ይነበባል ማለት ነው። እሺ፣ አ በ ተ ሰ ጀ ሀ ኸ ደ ዘ ረ ዘ ሰ ሸ ሶ ዶ ጦ ዘ ዓ ገ ፈ ቆ ከ ለ መ ነ ሀ ወ የ። ኢንሻአላህ በመቀጠል ደግሞ በፈትሃ የመጡ የአረበኛ ፊደሎች አንድ ላይ እንዴት ይነበባሉ የሚለውን የቁርአን ቃላት ነው እናያለን። አብራችሁን ቆዩ። አሁንም ወጀደ፣ ወዓደ፣ ሐሰደ፣ አደደ፣ ከተበ፣ ከሰበ፣ ዘሃበ፣ ከዘበ፣ ነዘለ፣ ሰአለ፣ ሐመለ፣ አመለ፣